አስተማሪዎች ስለ ልጆቻችን ጸባያቸው በትምህርት ቤት ውስጥ በጣም አሪፍ እንደሆነ አዳምቀው ይነግሩናል። ከዛ ልጆቹ ከትምህርት ቤት ሲመጡ ደግሞ ባህሪያቸው አስተማሪዋ የነገረችንና ቤት act የሚያደርጉት ጸባይ በጣም የተለየ ነው። Especially አስተማሪዋ የነገረችኝማ ስለ እኔ ልጅ አይደለም፣ ልጄን አታውቀውም ማለት ነው ብላችሁ አስባችሁ አታውቁም? እስቲ እውነት አስተማሪዋ ልጃችሁን አታውቀውም ወይንስ ሌላ ምስጢር አለው? እስከ መጨረሻ ተከታተሉ። ልጆቻችን የኛው ልጆች ናቸው። አስተማሪዋ ትክክለኛ የልጃችንን ጸባይ ነው የነገረችን። ልጆች ትምህርት ቤት በጣም hard time ነው አሳልፈው የሚመጡት። አሁን የሂሳብ ክፍለ ጊዜ ነው፣ ከዛን language፣ ከዛን music፣ ከዛን art እየተባሉ continuous የሆነ ትምህርት አለባቸው። ትምህርት ይማራሉ። Serious የሆነ ትምህርት ይማራሉ። ከዛን የ school rule አለ፣ regulation አለ። በዛ rule ና regulation ውስጥ መመራት አለባቸው። ከዛን ደግሞ turn አለ። ልጆቹ መጫወቻ እንደ ልብ አግኝተው አንድ ሰፍ ብሎ ይዘው መጫወት አይችሉም። አንድ ሰው ከያዘው ተራቸው መጠበቅ አለባቸው። ያ ሰው ሲለቅ ነው እነሱ ደግሞ የሚጫወቱት። በጣም የተለያየ ባህሪ ካላቸው ልጆች ጋር ነው ቀኑን ሙሉ አሳልፈው የሚመጡት እና በጣም ብዙ hardship ን አሳልፈው ነው የሚመጡት። ያ ሁሉ ነገርን እዛ ትምህርት ቤት አምቀውት በቃ ችለውት ይመጡና እቤት ሲደርሱ በትንሽ ነገር፣ አሁን ለምሳሌ ለልጃችሁ ፓስታ አቅርባችሁላቸው ሹካውን እንደዚህ ብታስቀምጡት ከዛ እንደዚህ አይደለም የሚቀመጠው እንደዚህ ነው ብሎ በቃ ሊጮህባችሁ ሁላ ይችላል ማለት ነው። በትንሽ ነገር ከእህት ከወንድማቸው ጋር fight ያደርጋሉ። ትንሽ ነገር በጣም ያበሳጫቸዋል። ቀኑን ሙሉ እዛ hold አድርገው ተሸክመው የዋሉትን ነገር አምጥተው እዚህ ቤት ሲመጡ የእኛ ናቸው በሚሉ በቤተሰባቸው ላይ በቃ እዚህ ጋር ብጮህም ምንም ብል safe ነኝ በሚሉት ቦታ ላይ feeling ኣቸውን ይገልጻሉ ማለት ነው። ያ normal ነው። ሁለተኛ ደግሞ ትምህርት ቤት ጥሩ ባህሪ ኖሯቸው ቤት ሲመጡ ባህሪያቸው የተለየ የሚሆነው ከትምህርት ቤት ሲመጡ ልጆች በጣም ርቧቸው ነው የሚመጡት። እኔ አውቀዋለሁ። ልጅ ሆኜ ልክ ከትምህርት ቤት እንደመጣ መጀመሪያ መሶብ፣ ድስት ምናምን ከፋፍቼ ነው የማየው። ምን ተሰራ ምን አለ የሚለውን። በጣም ነው የሚርበው ከትምህርት ቤት ሲመጣ። Especially ደግሞ ትንንሽ ልጆች ሲሆኑ ቤት እንደ ልባቸው ሰዓታቸውን ወስደው እያወሩ እየተጫወቱ ምናምን ሊበሉ ይችላሉ። እኛም እናጎርሳቸዋለን በመሀል ምናምን። ትምህርት ቤት ሲሆን ግን seriously የምግብ ሰዓት አለ። በዛ ምግብ ሰዓት ላይ በልተው ካልጨረሱ በቃ ከድነው እቃቸውን ይነሳሉ ማለት ነው። ስለዛ ብዙውን ጊዜ ቤት ውስጥ እኛ የምናበላቸው የምናጎርሳቸው ምናምን ከሆነ እዛ ደግሞ እንዲህ ቀስ ብለው ሲበሉ በቃ ሰዓቱ ሲደርስባቸው በቃ እስኪጨርሱ ምናምን ተብሎ ስለማይጠበቅ ስለሚያነሱባቸው ቤት ሲመጡ በጣም እርቧቸው ነው የሚመጡት። ስለዛ ምንድን ነው ማድረግ ያለብን? ልክ እንደመጡ የሚወዱትን snack ነገር አዘጋጅቶ መጠበቅ። ልክ እንደመጡ እንዲበሉ ካደረግናቸው ቢያንስ የሚነጫነጩትን ነገር እንትን እንቀንስላቸዋለን። ትምህርት ቤት ውስጥ በጣም አምቀው የዋሉትን እዚህ ቤት ሲመጡም feeling ኣቸውን የሚያወጡት skill ስለሌላቸው በቃ በጩኸት፣ በማልቀስ፣ የምትሏቸውን አልሰማም በማለት ነው። ይሄ ለምንድነው የሚያደርገው? Skill ስለሌላቸው፣ ያንን የታመቀውን ኃይል የሚያወጡበት skill ስለሌላቸው ነው። እና ልጆቻችንን መርዳት እንችላለን። ያ feeling ኣቸው ምን እንደሚሰማቸው name እንዲያደርጉት፣ ስም እንዲሰጡት እየተስጡት ይባላል feeling ኣቸውን። እና በጣም ብዙ feeling ኣቸውን የሚገልጹበት እንትን አለ። እና በጣም አዝናሃል ምናምን ስትሏቸው ለምሳሌ አይ አዝኜ አይደለም ተናድጄ ነው ይሏቸዋል። ራሳቸው direct ያደርጓቸዋል። ከዛን ለምን እንደተናደደ አብራችሁ discuss ስታደርጉ የሆነ ይቀላቸዋል። እና በቃ በምትናደድበት ጊዜ or በምታዝንበት ጊዜ or ያው በቃ frustrate በምታደርግበት ጊዜ እንደዚህ ሆኛለሁ ብለው ስም እንዲሰጡት፣ ከዛ ስም ከሰጡት በኋላ ደግሞ ለምን ያ feeling እንደተሰማቸው እንዲያወሩ practice አብራችኋቸው እያደረጋችሁ እንዲለማመዱ ማድረግ። ከዛ ሲያወሩላችሁ ቢያንስ ይቀላቸዋል። እንደዚህ ብው ብለው እየጮሁ መናገሩን እየቀነሱ ይመጣሉ ማለት ነው። በዛው skill ኡን እናስተምራቸዋለን።